የሚወደው ነገር ሊያርቀው የሚችል ነገር ላይ ማለት ነው ዞር ማለቱ ግዴታ ነው። አሁን ነው ዞር የምንለው። ታዲያ ያ የምንወደው የምናፍቀው ረመዳን ቁርአንን በጣም እየጣፈጠ በጣም እየወደድ ነው የምናነብበት ወር ከመምጣቱ በፊት ከዚህ ወንጀል ፊታችንን ማዞራችን ዛሬ ላይ ሆነን ግዴታ ነው የሚሆነው። ለዚህ ነው አተውበቱ ቀብለ ረመዳን የምንለው። ከረመዳን በፊት ወደ አላህ አስቀድመን እንመለስ። ረመዳን ለውጥን የምንሰንቅበት፣ ባለፈው ዓመት ላይ ያጣናቸውን ነገሮች ከዛ በላይ ደግሞ ትልቁን ጀነት ከአላሁ ስብሓነሁ ወተዓላ ተስፋ የምናደርግበት ወር ነው። አላህ የጀነት ሰው እንዲያደርገን፣ ከእሳት እንዲያርቀን፣ በዛች ሌለተል ቀድር ውስጥ አላህ ከእሳት ነፃ ካላቸው ባሪዎች ውስጥ እንዲያደርገን የምንመኝበት ትልቅ ወር ነው። ትልቅ ወር ነው። የለውጥ ወር ነው። ብዙ በውስጣችን ያልተሳኩ ያለምናቸው ነገሮች የሚፈቱበት፣ በአላህ ላይ ተስፋችን የሚሞላበት የሚጨምርበት ወር ነው። በረመዳን ገበታ ተሳክቶላቸው ከሚያልፉ ሰዎች እንሆን ዘንዳ ከረመዳን በፊት ወደ አላሁ ስብሐነሁ ወተዓላ መመለስ አለብን። ሰዎች ካሉበት ነገር ተውባ ሳዲቃ ከሌላቸው፣ እውነተኛ የሆነ መመለስ ወደ አላህ ካልተመለሱ ወደፊት ያለውን ኸይር ያጣሉ። በውስጡ ረመዳን ተሸክሞ የመጣውን ነገር አንድም ሳያነሱ ያልፋል። بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين وسلم تسليما كثيرا. أما بعد. የዛሬ መወያያ ርዕሳችን መነጋገሪያችን የሚሆነው ምንድነው? እሱ አተውበቱ ቀብለ ረመዳን፣ ከረመዳን በፊት አስቀድመን ወደ አላሁ ስብሓነሁ ወተዓላ እንመለስ፣ ወደ አላሁ ስብሓነሁ ወተዓላ ንስሐ እንግባ የሚል ይሆናል ማለት ነው። እንግዲህ ከረመዳን በፊት ተውበት ማድረግ በጣም የሚመከር፣ በጣም አሳሳቢ፣ በጣም አንገብጋቢ የሆነ ጉዳይና ነጥብ ነው። ትልቅ ወር ፊት ለፊታችን ይጠብቀናል። ከትንሽ ቀናቶች በኋላ በብዙ ሰዎች ልቦና ውስጥ በጣም የሚናፈቀው፣ በጣም የሚጓጓውን ትልቁን የረመዳንን ወር እንገባለን። ታዲያ ረመዳንን ስንገናኝ ረመዳንን ከምናገኝበት ሁናቴ ትልቁ ሁኔታው ምንድነው? እሱ ተጅዲዱ ተውባ፣ ተውባችንን ማደስ፣ ወደ አላሁ ስብሓነሁ ወተዓላ ንስሐ መግባት፣ ወደ አላሁ ስብሓነሁ ወተዓላ መመለስ፣ ይሄ ትልቅ ቦታ ያለው ጉዳይ ነው ማለት ነው። ብዙ ሰዎች ረመዳንን በብዙ አይነት መልኩ ይዘጋጁታል። ረመዳንን ለማግኘት በብዙ ዝግጅቶች ላይ ሰዎች busy ይሆናሉ። ከረመዳን ጋር ከምንገናኝባቸው ልዩ ሁኔታዎች ውስጥ አንዱ ውስጣችንን አድሰን አስተካክለን ከአላሁ ስብሓነሁ ወተዓላ ጋር ያለን ግንኙነት አስተካክለን አርቀን አሻሽለን ረመዳን መግባታችን ከየትኛውም ሰው በላይ ያደርገናል። ተጅዲዱ ተውበቲ ቀብለ መዋሲም الخير له أهمية خاصة ይላሉ። ተውባን ማደስ ይላሉ፣ refresh ማድረግ ከረመዳን ወር በፊት ትልቅ የሆነ ልዩ የሆነ ቦታ የሚሰጠውና ቦታ ያለው ነው። በዛ ነው እንግዲህ ተውባን ስናደርግ ልባችን ለዚያ ወር ክፍት ይሆናል፣ ለዚያ ወር ይዘጋጃል። كما قيل التخلية قبل التحلية ይላሉ ዑለማዎች። አንድ ሰው የሆነን ኸይር ነገር ሲሻ፣ የሆነ ኸይርን ነገር ሊያገኝ ሲፈልግ መጀመሪያ ተኽሊያ ያስፈልገዋል። ውስጡን ካበላሹ፣ ካደፈረሱ፣ ካቆሸሹ ነገሮች ማጽዳት መጀመሪያ ይፈልጋል። ከዚያ በኋላ ምን ይመጣል? ተሕሊያ ይመጣል። ውስጡን በተለያዩ ነገሮች ማስዋብ ይመጣል። ሱብሃንአላህ፣ ረመዳን ሰዎች በዒባዳ በጣም የሚጠነክሩበት፣ በዒባዳ ላይ ለየት ያለ እንቅስቃሴ የሚያሳዩበት ወር ነው። ታዲያ ያንን ውስጣችን ላይ ለመትከል መጀመሪያው ቆሻሻው መጽዳትና መውጣት አለበት በተውባ ወደ አላሁ ስብሓነሁ ወተዓላ በመመለስ። ይህ ማለት አንድ ሰው ተውባ ሳያደርግ ረመዳን መገናኘት እንደምንድን ነው ይላሉ? ልክ ሰውየው የቆሸሸ ልብስ ለብሶ ምንም ሰውነቱን ሳያጸዳ ልብሱን ሳያጸዳ እላዩ ላይ ሽቶ እንደመንፋት ነው። እላዩ ላይ የተለያዩ ፊቱን በቅባቶች ለማስዋብ መሞከር ነው። ያ ማለት ታጥቦ ጭቃ ማለት ነው። ስለዚህ ተኽሊያ ቀብለ ተሕሊያ ያስፈልጋል። ለዚህ ነው አላሁ ስብሓነሁ ወተዓላ ምን ያለው? ቀድ አፍለሐ መን ዘካሃ። ነፍሱን ከተለያዩ ነገሮች ወንጀሎች ከማዕሲያ ያጠራት ያጸዳት ሰው አለ አላሁ ስብሓነሁ ወተዓላ እሱ ነው ስኬታማ ማለት፣ እሱ ነው ፍላጎቱ የሚያገኘው። ረመዳን ውስጥ ብዙ ፍላጎቶች አለ። ረመዳን ሲመጣ ብዙ የምንሰንቃቸው፣ የምናስባቸው፣ ተስፋ የምናደርጋቸው፣ ከአላህ የምንከጅላቸው ነገሮች አሉ። እነዛም ማግኘት የምንችለው ነፍሳችንን ዛሬ ረመዳንን እያሰብን ማጽዳት ስንችል ነው። የቁል እብኑ ቁዳማ፣ እብኑ ቁዳማ ምን ይላሉ? ኢነ ዙኑበ ሒጃቡን አኒል መሕቡብ ይላሉ። ወንጀል ከሚወደድ ነገር ላይ መጋረጃ ነው። በጣም የምንወደው ነገር ካለ አጠገቡ ደግሞ ወንጀል ካለ ይጋርደዋል። ያንን የምንፈልገውን ነገር እንዳናገኝ ይከለክለናል። ለዚህ ነው ብዙ ሰዎች ረመዳንን ከወንጀላቸው ካሉበት ሁናቴ ሳይመለሱ ለመቀበል ሲሞክሩ ያ ነገር ረመዳን ውስጥም ቀጥሎ እናየዋለን። ሱስ ያለባቸው ሰዎች ከረመዳን በፊት ሱሳቸውን ለመተው ካልሞከሩ፣ ዘፈን የሚያዳምጡ ሰዎች ከረመዳን በፊት ዘፈን ማዳመጥ ካልተው ያ ነገር ረመዳን ውስጥ ያሉ ኸይራቶችን እንዳይቋደሱ ያግታቸዋል። ኢነ ዙኑበ ሒጃቡን አኒል መሕቡብ። ለዚህም አሉ ወልኢንሲራፉ ዐማ ዩብዒዱ አኒል መሕቡብ ዋጅቡን። አንድ ሰው በጣም ከሚወደው ነገር ሊያርቀው የሚችል ነገር ላይ ማለት ነው ዞር ማለቱ ግዴታ ነው። አሁን ነው ዞር የምንለው። ታዲያ ያ የምንወደው የምናፍቀው ረመዳን ቁርአንን በጣም እየጣፈጠ በጣም እየወደድ ነው የምናነብበት ወር ከመምጣቱ በፊት ከዚህ ወንጀል ፊታችንን ማዞራችን ዛሬ ላይ ሆነን ግዴታ ነው የሚሆነው። ለዚህ ነው አተውበቱ ቀብለ ረመዳን የምንለው። ከረመዳን በፊት ወደ አላህ አስቀድመን እንመለስ እንመለስ። ረመዳን ለውጥን የምንሰንቅበት፣ ባለፈው ዓመት ላይ ያጣናቸውን ነገሮች ከዛ በላይ ደግሞ ትልቁን ጀነት ከአላሁ ስብሓነሁ ወተዓላ ተስፋ የምናደርግበት ወር ነው። አላህ የጀነት ሰው እንዲያደርገን፣ ከእሳት እንዲያርቀን፣ በዛች ሌለተል ቀድር ውስጥ አላህ ከእሳት ነፃ ካላቸው ባሪዎች ውስጥ እንዲያደርገን የምንመኝበት ትልቅ ወር ነው። ትልቅ ወር ነው። የለውጥ ወር ነው። ብዙ በውስጣችን ያልተሳኩ ያለምናቸው ነገሮች የሚፈቱበት፣ በአላህ ላይ ተስፋችን የሚሞላበት የሚጨምርበት ወር ነው። ከሌላው ጊዜ የተሻለ ወር ነው። ታዲያ ከዚህ ለውጥ ላይ ተጠቃሚ እንድንሆን፣ በረመዳን ገበታ ተሳክቶላቸው ከሚያልፉ ሰዎች እንሆን ዘንዳ ከረመዳን በፊት ወደ አላሁ ስብሓነሁ ወተዓላ መመለስ አለብን። ሰዎች ካሉበት ነገር ተውባ ሳዲቃ ከሌላቸው፣ እውነተኛ የሆነ መመለስ ወደ አላህ ካልተመለሱ ወደፊት ያለውን ኸይር ያጣሉ። በውስጡ ረመዳን ተሸክሞ የመጣውን ነገር አንድም ሳያነሱ ያልፋል። ስለዚህ ወደ አላህ መመለስ ግድ ይላል። ከአላህ ኸይርን ስናስብ ካለንበት ወጣ ብለን ነው። እዛው ያለንበት ጭቃ ላይ ሆነን አይደለም አላህ የምንጠይቀው። خرج موسى بقومه يستغيثون بعد قحط طويل كما جاء ببعض التفاسير። አንዳንድ የተፍሲር ሊቃውንቶች እንዳወሩት ነቢዩላህ ሙሳ ካገኛቸው ከባድ ከሆነ ድርቅ ከህዝቦቻቸው ጋር አንድ ሜዳ ወጡ፣ አላህን ስብሓነሁ ወተዓላ ዝናብ ለመጠየቅ። ይዘውት የወጡት ህዝብ ከ70,000 የሚያልፍ ህዝብ ነው። ፈዳዑ ላህ አን ዩጊተሁም፣ አላህ ዝናብን እንዲያዘንብላቸው በጣም ለመኑ። ነገር ግን ፈማ ዛደት ሰማኡ ኢላ ተቀሹፋ፣ ሰማይ እንዳለችው ምንም ሳትነቃነቅ ቆየቻቸው። ነቢዩላህ ሙሳ ነቢይ ናቸው። ለመሰማት በጣም ቅርብ ናቸው። ህዝብ ይዘው ወጥተዋል። አላህ ዝናብ እንዲያዘንብላቸው ሊለምኑ ነው። ነገር ግን ምላሽ የለም፣ እንደውም ጠፋ። ነቢዩላህ ሙሳ ይሄን ሲያስቡ ምን አሉ? ያ ረቢ ደዓውናከ ፈለም ቱጊትና፣ ጌታችን ሆይ ለመንህ ተማጸንህ፣ ምንም ዝናብ እያየን አይደለም፣ ጠብታ እየመጣን አይደለም። እንግዲህ ነብይ ነው፣ የአላህ ነብይ ነው። ምንድነው ችግሩ አለ አላህ። ቃለ ያ ሙሳ ኢነ ፊኩም ዐብደን በይነ አዝሁሪኩም ዩባሪዙኒ ቢልማዕሲየቲ ሙንዙ 40 ሰና። ያ ሙሳ፣ እናንተ መሃል ውስጥ ከ70,000 ህዝብ ውስጥ 70,000ው የተከለከለበት ይሄን ዝናብ ይሄ ዝናብ እንዳያገኝ የተደረገበት አንድ ሰው አለ ውስጥ ላይ ታፍኖ የተቀመጠ ለ40 ዓመት አላህን ሲያምጽ የነበረ ሰው። ለ40 ዓመት፣ ለአንድ ዓመት አይደለም፣ ለ10 ዓመት አይደለም፣ ለ40 ዓመት በአንድ ሰው ምክንያት የዝናብ መጥፋቱ ቀጠለ። ፈልተፈተ ሙሳ ኢላ ቀውሚ፣ አላህ ወደ ህዝቦቹ ዞሮ ይሄን ሰው እንዲወጣ ትእዛዝ እንዲያስተላልፍ ለሙሳ ነው። ሙሳ ምን አለ? ድምጼ ላይ ደርሳቸው ይችላል ከብዛታቸው አንፃር፣ እንዴት ነው ይሄን ሰው ማግኘት የሚቻለው አለ። አላህ ምን አለው? عليك نداء وعلينا البلاغ፣ አንተ ብቻ ድምፅህን ልቀቅ፣ አንተ ብቻ አሰማ፣ ማድረሱ የኛ ነው አለ አላህ። ይሄ 70,000 ሰው መልእክቱ በሙሳ አንደበት አንድ ሜዳ ላይ ተዘርግቶ ሊደርሰው ነው። ሙሳ ምን አለ? يا أيها الذي تبارز الله بالمعصية منذ 40 سنة اخرج من بين أظهرنا። ለ40 ዓመት አላህን ስታምጽ፣ ለ40 ዓመት አላህን ስትዳፈር የቆየኸው ሰው ሆይ ውጣ ውጣ፣ በአንተ ምክንያት ነው ይህን ዝናብ የተከለከልነው ሲባል ይህ ሰው ጆሮ ውስጥ ገባ ይሄ መልእክት። ተጨናነቀ፣ በጣም ደነገጠ። ወደፊት ወደ ኋላ፣ ወደ ቀኝ ወደ ግራ ተመለከተ። ከሱ ውጪ ሊወጣ የሚችል ሰው አላየም። ማን ይሆን ያ ሰው? ከኔ ውጪ ሌላ አማጺ አለ? ከኔ ውጪ አላህን የወነጀለ ለ40 ዓመት አለ ይሆን? እስቲ ልፈልግ ብሎ ቢጠባበቅ የለም። ወደ ነቢዩላህ ሙሳ ወደ መድረኩ የሚወጣ ሰው የለም። ታዲያ ይህ ሰው ምን አለ ለራሱ? فقال إن خرجت افتضحت፣ ዛሬ ይሄ ሁሉ ሰው በተጣደበት እኔ ነኝ ብዬ በወጣ ተጋለጥኩ ማለት ነው። አንድ ሰው አይደለም፣ 10 ሰው አይደለም፣ 20 ሰው አይደለም፣ አገር ሙሉ በአንተ የመጣ ነው ብሎ ሊወቅሰኝ ነው ከወጣውኝ አለ። وإن بقيت هلكت وهلك قومي፣ እዚህ ከቀረውኝ ደግሞ እኔ ብቻ አይደለም የምጠፋው በውሃ እጦት ህዝቡ ሁሉ ሊጠፋ ነው። يا رب አለ እንግዲህ በጣም መውጣቱ ከበደው። فقال يا رب عصيتك 40 وأنا أستغفرك። ራሱ ላይ ወይም አንገቱ ላይ የነበረውን ፎጣ ወይም ደግሞ ጨርቅ ጭንቅላቱ ላይ ደፍቶ አነባ። ከባድ የሆነ ተውበትን ወደ አላሁ ስብሓነሁ ወተዓላ ተመለሰ። يا رب عصيتك 40 سنة፣ ጌታዬ ሆይ ለ40 ዓመት አምፄሃለሁ አለ። وأنا أستغفرك وأتوب إليك፣ እኔ ወደ አንተ እመለሳለሁ። فاغفر لي يا أرحم الراحمين፣ ጌታዬ ሆይ ማረኝ አለ። ሐቂቃ ከዚህ ተውበት የምንሰንቀው የምንወስደው በጣም ብዙ ቁም ነገሮች አሉ። ታዲያ ይህንን ተውበት ሲያደርግ ይሄ ሰው فنزل المطر مدرارا፣ ያ ታቅቦ ተከልክሎ የነበረው ዝናብ ፏ ብሎ ወረደ። فقال موسى፣ ሙሳ እንግዲህ ቅድም ጥሪ አሰምተው ነበር። አንድ ሰው እንዲወጣ ከህዝባቸው ውስጥ ያ አማጺ ጠይቀው ነበር፣ ግን አልወጣም። ዝናቡ ዘንበዋል። ምን አለ ሙሳ? يا رب نزل المطر ولم يخرج من بين أظهرنا أحد፣ ጌታዬ ሆይ ዝናቡ ዘንቧል፣ ያ ሰው ግን አልወጣም። ምንድን ነው የተፈጠረው ነገር አለ ሙሳ። አላህ ምን አለው? يا موسى سقيتكم بالذي منعتكم به፣ ያ መጀመሪያ ዝናቡን ይዤባችሁ ዝናቡን አቅቤባችሁ በነበረው ጉዳይ ነው አሁንም ያጠጣኋችሁ። ምን ማለት ነው? በዛው ሰው ምክንያት ነው አሁንም የተጠጣችሁት። መቼ? ይሄን አስምሩበት። حين تاب توبة صادقة፣ ይህ ሰው እውነተኛ የሆነ ምንም ውሸት የሌለው እውነተኛ የሆነ ተውበትን ወደ አላህ በተመለሰ ጊዜ ነው። አላህ በሰውየው ምክንያት ይሄ ሁሉ ሰው ድርቅ መጥቶት ከብዙ ድርቅ በኋላ አላሁ ስብሐነሁ ወተዓላ በዛው ሰው ምክንያት حين تاب توبة صادقة እውነተኛ የሆነ ተውበትን ሲያደርግ ለቀቀላቸው። ምድር ላይ ያሉ ችግሮች፣ ምድር ላይ ያሉ ድርቆች፣ ምድር ላይ ያሉ ራቦች፣ ምድር ላይ ያሉ ጦርነቶች ተውባ ሳዲቃ ያስፈልጋቸዋል። ወደ አላሁ ስብሐነሁ ወተዓላ እውነተኛ የሆነ ንስሐ መግባት ይፈልጋሉ። አላሁ ስብሐነሁ ወተዓላ ይህን ዝናብ ለቀቀ። ዛሬ የምናያቸው በተለይ ሀገራችን ላይ የድርቅ፣ የጦርነት፣ የትርምስ፣ የእልቂት እነዚህ ሁሉ ሰበባቸው ወንጀል ነው። ሰዎች አንዳንዴ አዎ ተመልሰናል፣ አዎ አስተግፊሩላህ ብለናል ቢሉ ግን ተውባችን የምን ያህሎቻችን ተውባ ነው እውነተኛ ተውባ? የምን ያህሎቻችን ተውባ ነው ሸርጡን ያሟላው? ወላሂ ወደ አላሁ ስብሓነሁ ወተዓላ እውነተኛ የሆነ መመለስን ብንመለስ ኖሮ አላህ ቃል የገባልን ነገር ሁሉ ይሞላልን ነበር። ታዲያ ይህ ሰው ይህን ተውበት ካደረገ በኋላ ሙሳ ይህን ሰው ሊያዩ በጣም ፈለጉ።
ይህን ሰው ሊያዩት ፈለጉ። ምክንያቱም በዚህ ሰው ምክንያት ነው ውሃ የተጠሙት። በዚህ ሰው ምክንያት ደግሞ ተመልሶ ይሄ ፈረጅ መምጣቱ፣ በዚህ ሰው ምክንያት ይሄ ድል መምጣቱ ያስጎመጃል። ለዚህም ለአላሁ ስብሓነሁ ወተዓላ ሙሳ ጥሪ ያቀረቡ፣ ረቢ አሪኒ አንዙር ኢለይህ፣ ጌታዬ ሆይ አሳየኝ ወደሱ፣ ይሄን ሰውዬ ልመልከተው፣ ይሄ ሰውዬ ማየትማ በጣም ያስቀናል። አላህ ምን አለ? ቃለ ያ ሙሳ ዓሳኒ 40 ሰና፣ ይሄ ሰው ለ40 ዓመት ሲያምፀኝ ሸፍኜ ደብቄ ወንጀሉን ማለት ነው ሳላጋልጠው ቀርቼ አየውሙን የቱቡ ኢለየ አፍዳሑሁ፣ ይህ ሰው ዛሬ ወደ እኔ ሲመለስ አጋልጠዋለሁ እንዴ? በፍጹም አይሆንም። ሱብሃንአላህ። ይህ ሰው بعد أن كان معاديا صار وليا፣ ይህ ሰው ለአላህ ጠላት ከነበረ በኋላ፣ አላህን አማጺ ከነበረ በኋላ ሱብሃንአላህ ለአላህ ደግሞ ወዳጅ ሆነ። حين تاب توبة صادقة። የአላህ ወዳጅ መሆን ከፈለግን፣ የአላህ ወልይ መሆን ከፈለግን ተውባ ሳዲቃ ያስፈልገናል። ነቢያቶች ተውባ ውስጥ ትልልቅ የሆኑ ፋይዳዎች ስላሉ፣ ተውባ በማድረግ ውስጥ ትልልቅ የሆኑ ትሩፋቶች ስላሉ ህዝቦቻቸውን ወደ ተውባ ይገፋሉ፣ ወደ ተውባ ይነዳሉ። فهذا نبي الله هود عليه السلام ምን አለ ለህዝቦቹ? ويا قوم استغفروا ربكم ثم توبوا إليه፣ እናንተ ህዝቦቼ ሆይ توبوا إلى الله፣ ወደ አላህ ተመለሱ። استغفروا ربكم፣ ጌታችሁን ማረኝ በሉ፣ ጠይቁት፣ ወደ እሱም ተመለሱ ይላሉ። ونبي الله صالح፣ የአላህ ነቢይ ሳሌሕ ምን አለ ለህዝቦቹ? فاستغفروه ثم توبوا إليه إن ربي قريب مجيب። فاستغفروا ጌታችሁ ማርታ ጠይቁት፣ ማረን በሉት፣ يا رب اغفر لنا በሉት፣ ثم توبوا إليه ወደ እሱም ተመለሱ። إن ربي የኔ ጌታ እኮ قريب ለሚጣራው ለሚለምነው ሰው ያለምንም ከልካይ ቅርብ የሆነ ጌታ ነው። مجيب ደግሞ ከለመነው በኋላ አያሳፍርም። አላህ ሙጂብ ነዋ። مجيب لمن دعاه፣ አላህን ለተማጸነው ሰው እሺ የሚል ጌታ ነው። وكذلك نبي الله ሹዓይብ واستغفروا ربكم ثم توبوا إليه إن ربي رحيم ودود። ወደ ጌታችሁ ተመለሱ፣ ማርታን ጠይቁት። ለምን? إن ربي رحيم ነዋ። ጌታ አላሁ ስብሓነሁ ወተዓላ በጣም አዛኝ ነዋ። ከማንም በላይ ለባሪያው ያዝናል፣ በባሪያው አይጨክንም። حين تاب ወደ እሱ ሲመለስ አላህ ረሒም ነው፣ ወዱድ ነው። ደግሞ ባሮች ወደ እሱ ሲመለሱ የሚወድ ጌታ ነው፣ የሚወድ ጌታ ነው። አንድ ሰው ምድር ላይ በጣም አጥፍተንበት በጣም አስቀይመነው እባክህ ይቅርታ ብንለው ያ ሰው ይከፋል፣ ያ ሰው ደስ አይለው፣ ከአንገት በላይ ነው ምናልባት ይቅርታው። የአላህ ግን አፉታ አላህ ይቅር ሲለን ወዱድ ነዋ፣ ወዳድ ነው። ያንን ነገር ከኛ ይወደዋል። ቀድም ሊነፍሲከ ተውበተን መርጁወተን ቀብለ ልመማቲ ወቀብለ ሐብሲ ልአልሱን ያለ ገጣሚ፣ ለራስህ ለነፍስህ ተውባን አስቀድም፣ ተስፋ ያለው ተውባ። ዛሬ ወደ አላሁ ስብሓነሁ ወተዓላ አስተግፊሩላህ ወደ አላህ ተመልሻለሁ ልትል እድል አለ፣ ተስፋ አለ። ቀብለ ልመማት ከመሞት በፊት፣ ወቀብለ ሐብሲ ልአልሱን ምላስህ ከመታሰሩ በፊት። ስለዚህ ወደ አላሁ ስብሓነሁ ወተዓላ ልንመለስ ይገባል። ወንጀላችን ምንም ያህል ቢከፋ፣ ወንጀላችን ምንም ያህል ቢበዛ፣ ወንጀላችን እንደ ባህር አረፋ ቢቆለል አላሁ ስብሓነሁ ወተዓላ ይምረናል። አላህ ሐታ الكفر والشرك እምራለሁ ብሏል። ኩፍርና ሽርክ ሳይቀር ካፊሮችን እነዛ ረሱልን ሰለላሁ ዐለይሂ ወሰለም መካ ምድር ላይ ያሰቃዩ፣ የጨቆኑ፣ ከሀገር ያባረሩ፣ የእንግዴ ልጅ የጣሉ አላህ ከአላህ መንገድ ገንዘብ ወጪ አድርገው ሰዎችን የገቱና የረቱትን ሰዎች አስመልክቶ ምንድን ነው ያለው? وهذه الآية أرجى آية في كتاب الله። እቺ አያ በአላህ ኪታብ ውስጥ ለተውበት አድራጊዎች ትልቅ ተስፋ ሰጪ አያ ናት ትባላለች። قل للذين كفروا ይላል አላህ።
قل للذين كفروا إن ينتهوا يغفر لهم ما قد سلف. قل للذين كفروا إن ينتهوا يغفر لهم ما قد سلف وإن يعودوا فقد مضت سنة الأولين.
አላህ ምን አለ? قل يا نبي الله በላቸው፣ للذين كفروا ለነዚያ ለካዱት፣ አላህ للذين كفروا ለነዚያ ላመጹት ለካዱት ሰዎች በላቸው፣ إن ينتهوا عما هم فيه ካሉበት ወንጀል ካሉበት አመፅ ቢቆጠቡና ቢከለከሉ ቢመለሱ يغفر لهم ما قد سلف ያለፈው ሁሉ ይማርላቸዋል። ያ ያለፈው ያ ረሱልን ያሰቃዩበት ያ ረሱልን ሰለላሁ ዐለይሂ ወሰለም ከሀገር ያባረሩበት ያ ሁሉ ይማራል። ያ ሁሉ ይማራል። يغفر لهم ما قد سلف ያለፈው ሁሉ። ለዚህ ነው ዐምር ብን ልዓስ ረሱልን ሰለላሁ ዐለይሂ ወሰለም በጣም ካስቸገሩ ሰዎች ውስጥ አንዱ ነበር። አገር ጠቦባቸው ጨንቋቸው አገር ለቀው የሄዱ ወደ ነጃሽ የተሰደዱት ሰዎች እንኳን ለማስመለስና ወደ አገራቸው ደግመው አምጥተው ቅጣት ለመውሰድ የተለያዩ ሀዲያዎችን የተለያዩ ስጦታዎችን ይዘው ወደ ሀበሻ መጥተዋል። እና አምር እና ጓደኛው አልሰጥም አለ ነጃሽ። في السنة السابعة من الهجرة አምር ሊሰልም መጣ ወደ ረሱል ሰለላሁ ዐለይሂ ወሰለም። ይህ ሰው በጣም አስቸጋሪ የነበረ ሰው ረሱል ሰለላሁ ዐለይሂ ወሰለም ሙባያ ሊያደርጉት በእስልምና ላይ እጃቸውን ሲዘረጉለት አይ እጅህን ከመዘርጋት በፊት እኔ ማስቀመጣቸው መስፈርቶች አሉ አለ። أشترط አለ። ماذا تشترط አሉት ረሱል ሰለላሁ ዐለይሂ ወሰለም። ምንድነው እንደ መስፈርት የምታስቀምጠው አሉት። ምንድነው እንየልህ እስቲ አሉት ረሱል ሰለላሁ ዐለይሂ ወሰለም። قال أشترط أن يغفر لي ما قد سلف። አላህ ለኔ ያለፈው የሰራሁት በእስልምና ላይ ያደረስኩት ሁሉ ይቅርታ እንድባል አላህ እንዲምርልኝ ነው የምፈልገው አለ። ረሱል ሰለላሁ ዐለይሂ ወሰለም ምን አሉት? أما علمت أن التوبة تهدم ما قبلها፣ ለመሆኑ አላወቅም እንዲህ አሉት። ተውባ ያለፈውን ሁሉ እንደሚያጠፋ ያለፈውን ሁሉ እንደሚሰርዝና እንደሚደልዝ አታውቅም እንዲህ አሉት የአላህ መልእክተኛ ዐለይሂ ሰላቱ ወሰለም። ተውባ ሳዲቅ። ስለዚህ ትልቅ የሆነ ተውባ ያስፈልገናል። አላህ በወንጀል ጥግ የደረሰውን በኩፍር ጥግ የደረሰውን እነዚያ ኢነላህ ثالث ثلاثة አላህ የስላሴዎች ወይም ከስላሴዎች ውስጥ አንዱ ነው ያሉ ወይም ደግሞ ኢነላህ ሁወ አልመሲህ ኢብኑ መርየም አላህ ማለት የኢሳ ልጅ ነው ያሉ በአላህ ተመላኪነት ላይ በአላህ አምላክነት ላይ ወሰን ያለፉ እነዛ ነሳራና ይሁዳዎችን ሳይቀር ቁል ሊለዚነ ከፈሩ ለነዚያ ለካዱት ኢን የንተሁ ዩግፈር ለሁም ካሉበት ቢቆጠቡ አላህ ይምራቸዋል። ምንም ተስፋ መቁረጥ አያስፈልግም። የአላህ እዝነት ሰፊ ነው። አላህ ለየትኛውም ወንጀለኛ ለየትኛውም አመፀኛ በወንጀሉ ላይ የትኛውም ጥግ የደረሰን ባሪያውን ይምራል። ለዚህ ነው አላህ እንዲህ ያለው
قل يا عبادي الذين أسرفوا على أنفسهم قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا إن الله يغفر الذنوب جميعا إنه هو الغفور الرحيم.
قل يا عبادي الذين أسرفوا በላቸው እነዚያ ድንበርና ወሰንን ልክን አላህን በማመጽ የተሸጋገሩና ያለፉ ባሪዎቼ ንገራቸው አላህ። لا تقنطوا من رحمة الله የአላህ እዝነት ሰፊ ነው። የአላህ ራህመት ሰፊ ነው። ተስፋ አትቁረጡ። إن الله يغفر الذنوب جميعا አላህ ወንጀሎችን ሁሉ በአጠቃላይ ባሪያው ተመለስልኝ ጌታዬ ማረኝ ሲል አላህ ሁሉንም ይምረዋል። ይሄንን ያንን ብሎ የሚያስቀረው ነገር የለም። إن الله يغفر الذنوب جميعا። አንድ ሰው ብናስከፋው ብዙ ክፋቶችን ብናደርስበት እየለየና እየመረጠ ያንን ቀን ያስከፋኝንማ እሱንማ በውካ ውስጥ አይወጣም ይላል። አላህ ግን إن الله يغفر الذنوب جميعا إنه هو الغفور الرحيم። ለዚህ ነው እኮ ያ ረሱል ሰለላሁ ዐለይሂ ወሰለም ሐዲስ ላይ የጠቀሱት ወቀተለ ረጁሉን ሚአተ ነፍስን ثم تاب 100 ነፍስ አጥፍቶ ወደ አላህ ተመለሰ። 100 ነፍስ አንድ አይደለም ሁለት ወይም 10 አይደለም። ፈታበ አላሁ ዐለይሂ ይሄን ሰው አላህ ተመለሰለት። ለዚህ ነው ረሱል ምን አሉ? ካነ ፊ መን ካነ ቀብለኩም ረጁሉን ቀተለ 99 ነፍሳ ከእናንተ በፊት አንድ ሰው ነበር 99 ነፍሶችን ያጠፋ እዚህ ወንጀል ላይ የተነከረ እዚህ ወንጀል ላይ ሰዎችን በማጥፋት ላይ የተዘፈቀ ሰው ነበር። ይህ ሰው አላህ ልቡን ከፍቶ ተውበት ለማድረግ ፈለገ። ፈሰአለ አን አዕለም አህሊ አልአርድ እዚህ ምድር ላይ እኔ ባለሁበት ሀገር ላይ ማን ነው አዋቂ የሆነ ሰው ባጠፋው ጥፋት ላይ ፈትዋ ሊሰጠኝ የሚችል ሰው ብሎ ሲያፈላልግ فدل على راهب፣ ወደ አንድ ገዳም ውስጥ ገብቶ ዒባዳ ያደርግ የነበረ ሰው፣ ከእውቀት ነፃ የሆነ ሰው አመላከቱት። ይህን ሰው ጠጋ ብሎ ጠየቀው። የሰራው ስራ فهل له توبة من توبة፣ ለሰራው ስራ እንደው እስልምና ውስጥ የሆነ መፍትሄ ተውባ ይገኝለታል አለው። ይህ ራሂብ ያለ እውቀቱ ነበርና ምላሽ ሰጠው። قال لا ليست لك توبة፣ ለአንተ ለእንዲህ አይነቱ ሰው 100 ሰው አጥፍተህ ማነው 99 ሰው አጥፍተህ ተውባ ትጠይቃለህ አለ። 99 ሰው፣ አንድ ሰው እንኳን ነፍሱን ማጥፋት እስልምና ውስጥ በጣም ከባድ ነው። አላህ ምንድን ነው ያለው? من قتل نفسا بغير نفس أو فساد في الأرض فكأنما قتل الناس جميعا። አንዲትን ነፍስ ያለ አግባብ ያለ ምክንያት ምንም ሳታጠፋ ያቺን ነፍስ ያጠፋ ሰው የሰውን ልጅ ሁሉ እንዳጠፋ ነው የሚቆጠረው። የሰውን ልጅ ደም ሁሉ በአጠቃላይ እንደነካ ነው የሚቆጠረው። ታዲያ ይህ ሰው ይህ ራሂብ በዚህ ልክ ምላሽ ሰጠው። ይህ ምላሽ ግን ተስፋ አስቆራጭ ነውና 99 ሰው ገሏል። ይህ ሰው ፈከመለ ቢሂ 100፣ እንደው ጎደሎ ሆኖ ከሚቀር ብሎ እሱን ገደለና 100 ሞላበት፣ አሳረፈው። አሁንም እንዲሁ ወንጀሉ አስጨንቆት ወንጀሉ በጣም ይዞት አላኖር ሲለው አሁንም ጠየቀ። ፈሰአለ አን አዕለም አህል الأرض፣ እስቲ ፈልጉልኝ እዚህ ምድር ላይ ስለኔ ጉዳይ ተጠይቆ ምላሽ የሚሰጥ ትክክለኛ አዋቂ ማን ነው? እስቲ አመላክቱኛል። ፈዱለ ዐላ ዓሊም፣ ወደ አንድ ዓሊም አመላከቱት። ጠየቀው፣ ተውባ አለው አለው። ይሄ ጉዳይ 100 ሰው አጥፍቻለሁ፣ 100 ሰው ገድያለሁ። ነዓም አዎ። ወመን የሑሉ በይነሁ ወበይነ ተውባ፣ በተውባና በሱ መሃል ማን ነው የሚጋርደው? አብሽር፣ ላኪን ለተውበትህ መስፈርቶች አሉት፣ እነዛን አሟላለ። ከነዚያ ውስጥ ምንድነው እሱ? اخرج من أرضك፣ ከሀገርህ ውጣ፣ ለቀህ ከዚህ ሀገር ውጣ፣ ወንጀል ከሰራህበት አላህን ካመጽክበት ወደዚህ ሀገር የሚባል ሂድ አለው። ይሄ እንግዲህ ተውባ ላይ መዘንጋት የሌለበት ነገር ነው። አንድ ሰው ወንጀሉን የሰራበት ስፍራና ቦታ ላይ ካለ ተመልሶ ጭቃ ነው የሚሆነው። ብዙዎቻችን ከምናጠፋቸው ከምንሰራቸው ወንጀሎች ሁሉ ተመልሰናል እንላለን፣ ወይም መመለስን እንሞክራለን። ነገር ግን እዛው ላይ ነገር እንገኛለን። ያን ቦታ መራቅ ያስፈልጋል። እኔን የሚያበላሸኝ ወንጀል ወይም ከአላህ የሚያርቀኝ ስልክ ከሆነ፣ ማህበራዊ ሚዲያ ከሆነ፣ ቲክቶክ ከሆነ፣ ዩቱብ ከሆነ መራቅ አለብኝ። ተመልሼ የዛው ተውበት አድርጌያለሁ ብዬ እነዛን መጥፎ ቪዲዮዎች፣ እነዛን መጥፎ ድምጾች፣ እነዛን ዘፈኖች፣ እነዛን ሙሐረማት ማዳመጥ ተመልሼ ከሆነ ይሄ ተውባ ትክክል አይደለም። ስለዚህ اخرج من أرضك አለው። ከዚህ ቦታ ነቅለህ ውጣ፣ ነቅለህ ውጣ፣ ስልክህን አስቀምጥ እንደማለት ነው ለኛ ከሆነ ማለት ነው። ይሄን ሀገር ለቀህ ሂደህ ሌላ ሀገር ሄደህ አላህን አምልክ። ይሄ ተውባ እንግዲህ አላሁ Subhanahu Wa Ta'ala ዘንድ ተቀባይነት ያገኘ ተውባ ነው። እንግዲህ ብዙዎቻችን አንዳንዴ ከተውባ ወይም ወደ አላሁ Subhanahu Wa Ta'ala ከመመለስ ተስፋ እንቆርጣለን። ብዙ ጊዜ ወደ አላህ ተመልሻለሁ እንላለን። ስለዚህ አሁን አላህን ብጠይቀው ይሄ ሁሉ አጥፍቼና ይሄ ሁሉ ወሰን ተላልፌ ይቀበለኛል የሚል ጥርጣሬ ውስጣችን ላይ ያጭራል። ወያእቲ ረጁሉን ፈቃለ ያ ረሱላላህ አሐዱና ዩዝኒብ፣ አንድ ሰው መጥቶ ለረሱል ሰለላሁ ዐለይሂ ወሰለም ከኛ አንዳችን ወንጀል ይሰራል፣ ምንድነው ያለው ነገር ሲላቸው ቃለ ዩክተቡ ዐለይህ ይጻፍበታል። እሺ ቃለ ثم يستغفر منه፣ ይህ ሰውዬ ተመልሶ ደግሞ ከዚህ ወንጀሉ ማርታን ይጠይቃል። ቃል አሉት ረሱል ሰለላሁ ዐለይሂ ወሰለም እንዲያ ከሆነ ደግሞ يغفر له ويتاب፣ ይህ ሰውዬ ይማራል፣ ይህ ሰውዬ አላህ ይምረዋል። ቃል ይህ ሰው ምን አላቸው? አሁንም ዳግም ለሁለተኛ ጊዜ ፈየዑዱ ፈየዝኒብ፣ ተመልሶ ደግሞ ወንጀል ይሰራል፣ አላህን ያምጻል። አሁን ደግሞ ለሁለተኛ ጊዜ እሺ አሁንስ ምንድን ነው ያለው አላቸው። ቃለ ዩክተቡ ዐለይህ እንደ ቀድሞ ይጻፍበታል። አሁን እሺ ثم يستغفر منه ويتوب አላቸው። አሁንም ተውበት ያደርጋል። ምንድነው አላቸው። قال يغفر له ويتاب عليه፣ አሁንም አላህ ይምረዋል ለሁለተኛ ጊዜ፣ ለሶስተኛ ጊዜ፣ ለአራተኛ ጊዜ። باب التوبة مفتوح፣ የተውባ በር ሁሌ ክፍት ነው። لا يغلق፣ አይዘጋም፣ አይዘጋም። ምናልባት ሰውየው ጣረ ሞት ላይ ካልሆነ በስተቀር የተውባ በር ሁሌም ክፍት ነው። ሁሉም ይገባዋል። ካጠፋው ወንጀል ሁሉም ይመለስበታል። የሰረቀው፣ ያጭበረበረው፣ የአላህን ወሰን የተላለፈው፣ ሰዎችን የበደለው፣ የሰዎችን ሐቅና የሰዎችን የወሰደውንና የቀማውን ከመመለስ ጋር የአላህን የተውበትን በር መሻገርና መግባት ይችላል። ስለዚህ ምን አሉ የአላህ መልእክተኛ? ወላ የመሉ ላሁ ሐታ ተሙሉ አሉ። አላህ አይታክትም። እናንተ ስትመለሱ ሳምንት ተመልሶ ነበር ይሄ ሰው፣ የዛሬ ወር ተመልሶ ነበር፣ የዛሬ ዓመት ተመልሶ፣ አሁንም ተመልሶ መጣ አይልም። አላህ አይሰለችም ሐታ ተመሉ እናንተ እስክሰለቹ ድረስ። ያ ማለት እየወደቀ አንድ ሰው ሊነሳ ይችላል። እየወደቀ ይነሳል፣ ወደ አላህ ይመለሳል። ነገር ግን ይሄን ሁል ጊዜ ሊያደርገውና አውቆ ሊሰራው አይገባም። ለዚህ ነው ቂለ ሊሐሰን አልቢስሪ ረሂመሁላህ ምን ተባሉ? አላ የስተሒ አሐዱና ሚን ረቢሂ የስተግፊሩ ሚን ዙኑቢሂ ሱመ የዑዱ ሱመ የስተግፊር። ከኛ አንዳችን አያፍርም እንዴ? አያፍርም? አንገቱን አይደፋም እንዴ? ወንጀልን ይሰራል፣ ማህርታን ይጠይቃል። አሁንም ደግሞ ወንጀሉ ላይ ይመለሳል፣ አሁንም ማህርታን ይጠይቃል፣ አሁንም ወንጀሉ ላይ ይመለሳል፣ አሁንም ማህርታን ይጠይቃል። ይህ ሰው ማፈር የለበትም ተብሎ ተጠየቁ። ፈቃል አሉ ሐሰን ወደ ሸይጣኑ ለው ዘፈረ ሚንኩም ቢሃዛ፣ ሸይጣን በጣም ይመኛል በዚህ እናንተ ላይ የበላይ ቢሆን፣ በዚህ ቢጎናጸፍና ቢቆጣጠራችሁ፣ ማለትም ተውበት እንዳታደርጉ፣ ተውበት ለማድረግ shame እንዲይዛችሁ እያደረገ ወደ አላህ እንዳትመለሱ ለማድረግ በጣም ይመኛል፣ በጣም ይወዳል ይሄንን። ታዲያ فلا تملوا من الاستغفار፣ እስትግፋር ከማድረግ እንዳታክቱ። አንድ ሙእሚን፣ አንድ ሙስሊም፣ አንድ ሰው ከወንጀል መቼም አይጠራም። ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም የሰው ልጅ ሁሉ ተሳሳች ነው ብሏል። ከተሳሳቾቹ ሁሉ ደግሞ የተሻለውና በላጩ ሰው ወደ አላህ የሚመለስ ነው። ሁሌ ተውበትን በአላህ ላይ የሚያድስ ሰው ነው፣ የሚያድስ ሰው ነው። ስለዚህ ከምንሰራቸው ስራዎች ላይ ምንም ተስፋ መቁረጥ የለብንም። ወደ አላሁ ስብሐነሁ ወተዓላ ደጋግመን መላልሰን የአላህን ደጃፍ የአላህን በር ልናንኳኳ ይገባል። ለዚህ ነው እኮ አላሁ ስብሐነሁ ወተዓላ ምን ያለን? ያ አዩሃ አለዚነ አመኑ ቱቡ ኢለላሂ ተውበተን ነሱሃ። እንዲህ አለ አላህ፣
يا أيها الذين آمنوا، يا أيها الذين آمنوا توبوا إلى الله، توبوا إلى الله توبة نصوحا عسى ربكم أن يكفر عنكم سيئاتكم ويدخلكم جنات تجري من تحتها الأنهار، ويدخلكم جنات تجري من تحتها الأنهار يوم لا يخزي الله النبي والذين آمنوا معه نورهم يسعى بين أيديهم وبأيمانهم يقولون ربنا أتمم لنا نورنا واغفر لنا، يقولون ربنا أتمم لنا نورنا واغفر لنا إنك على كل شيء قدير.
يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ አለ አላህ Subhanahu Wa Ta'ala توبوا إلى الله، توبوا إلى الله ወደ አላህ ተመለሱ አለ አላህ። ارجعوا إلى الله ወደ ጌታችሁ ወደ አላህ Subhanahu Wa Ta'ala ተመለሱ፣ ተመለሱ አለ አላህ። እንግዲህ ይህ መመለስ ከኔ ከአንተ ብቻ ሳይሆን ከሁሉም ሰው ነው አላህ የሚፈልገው። ሁላችሁም ተመለሱ። ሌላ ቦታ ላይ ምን አለ አላህ?
وتوبوا إلى الله جميعا، وتوبوا إلى الله جميعا أيها المؤمنون لعلكم تفلحون.
توبوا إلى الله ወደ አላህ ተመለሱ ሁላችሁም አለ አላህ። ለምን? لعلكم تفلحون أيها المؤمنون ወደ አላህ ተመለሱ ፈላህ እንድትወጡ ይላል አላህ Subhanahu Wa Ta'ala። ድልን ከፈለግን የምንፈልገው ነገር ውጤታማ እንዲሆን ከፈለግን፣ አኸራ ላይ ጀነትን መሸመት ከፈለግን ወደ አላሁ ስብሓነሁ ወተዓላ መመለስ ይኖርብናል። በዚህ አያ ውስጥ አላህ ቱቡ ኢለላህ አለ። የሰው ልጅ ሁሉ ወደ አላህ ተመላሽ ነው። ወደ አላህ መመለስ አለበት። ሐታ ነቢይ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ሳይቀሩ ወደ አላህ ይመለሱ ነበር። ወኢኒ ለአስተግፊሩላህ ፊል የውሚ አክሰረ ሚን 70 መራ ብለው፣ እኔ በአንድ ቀን ውስጥ ወደ አላሁ ስብሓነሁ ወተዓላ እስትግፋር አበዛለሁ ከ70 ጊዜ በላይ፣ ከ70 ጊዜ በላይ የአላህ ነቢይ። ተውባ አላህ እዚህ ጋር የፈለገው፣ ብዙዎቻችን እንግዲህ ተውባ ሲባል በአፋችን አስተግፊሩላህ አስተግፊሩላህ ማለትን ይመስለናል። ላ፣ ቱቡ ኢለላሂ ተውበተን ነሱሃ። ተውበተን ነሱህ ማለት ምን ማለት ነው? ተውባ ሳዲቃ፣ እውነተኛ የሆነ ታማኝነትን ያካተተ የሆነ ተውበት፣ ነገ ማልመለስበት፣ ነገ ደግሜ ወደዛ ማልዞርበት፣ ነገ ተመልሼ ወደዛ ወንጀል ማልዘፈቅበት ያን ተውበት ነው አላሁ ስብሓነሁ ወተዓላ እየጠየቀን ያለው። ሐሰን አልበስሪ ተውበተን ነሱሐን ሲያብራሩ ምን አሉ? አን ዩብጊደ الذنب الذي أحبه አሉ ወየስተግፊረ ሚንሁ ኢዛ ዘከረሁ አሉ። ተውበተን ነሱሕ ማለት ያ መጀመሪያ በውዴታ በጣም በመናፈቅ ሲሰራ የነበረውን ወንጀል ዛሬ ላይ ሊጠላው ነው። ሊጠላው ነው። መጥላት ብቻ አይደለም፣ ወየስተግፊረ ሚንሁ ኢዛ ዘከረሁ፣ ዛሬ ላይ ሆኖ ያንን ወንጀል ሲያስበው ትዝ ሲለው ደግሞ አስተግፊሩላህ ምን አመጣብኝ ብሎ ወደ አላሁ ስብሓነሁ ወተዓላ ሊመለስ ነው። ቃለ አልከለቢ ምን አለ? ተውበተን ነሱሐን ሲገልጸው ወይም ከሚያካትታቸው ነገሮች አተውበተን ነሱሕ አለ አነደሙ ቢልቀልብ። ተውበተን ነሱሕ ማለት አንድ ሰው በልቦናው መጸጸቱ ነው አለ። የሰራውን ወንጀል ያስታውስና ይጸጸታል። እንዴት ይሄን እንዴት በአላህ ላይ ተዳፈርኩኝ። ወልእስትግፋሩ ቢልሊሳን ሁለተኛው በምላሱ ደግሞ ምህርታን ይጠይቃል። ሶስተኛው ወልኢቅላዑ አን ዘንብ ከወንጀሉ ደግሞ ተላቆ ይወጣል። ሙሉ ለሙሉ እዛ ቦታ ሁለተኛ አልደርስም ይላል። ሁለተኛ አልገኝም፣ አላህን የወነጀልኩበት ቦታ ከነዛ ሰዎች ጋር ሁለተኛ አልደመርም፣ ከነዛ ሰዎች ጋር ሁለተኛ አልቆምም ማለት አለበት። ሌላው አልዓዝሙ ዐላ አላ የዑደ ኢለይህ ወደዛ ወንጀል ላይመለስ፣ ወደዛ ወንጀል ተመልሶ ላይገባ አዝም ያስፈልገዋል። ቆራጥነት መቁረጥ መቻል አለበት። ነገ ተመልሼ እዚህ ቦታ ላይ አልገኝም ማለት አለበት። እንግዲህ ተውባ ተውበተን ሳዲቃ በረሱል ሰለላሁ ዐለይሂ ወሰለም ዘመን ለተውበት አድራጊዎች ተምሳሌት የምትሆን ድንቅ ሴት አልፋለች። እቺ ሴት ወንጀል ሰርታ ረሱል ሰለላሁ ዐለይሂ ወሰለም ጋር አምና በወንጀሏ መጣች። ያ ረሱላላህ አሰብቱ ሐደን፣ የአላህን ድንበርን ቅጣትን ተላልፌያለሁ፣ ፈአቂምሁ ዐለይ አቁምብኝ አለች። እንግዲህ ዚና ዝሙት ሰርታ ነው የመጣችው፣ አግብታለች። ረሱል ሰለላሁ ዐለይሂ ወሰለም ወልይዋን አስጠርተው ቀጠሯ ወይም ጊዜዋ እስኪደርስና እስክትወልድ ድረስ ፈአሕሲን ኢለይሃ በጎ ዋልላት እና ከወለደች በኋላ አምጣት አሉ ረሱል ሰለላሁ ዐለይሂ ወሰለም። ቀኗ ደርሶ መጣች። ተወግራ ተቀጥቅጣ ተገደለች። ረሱል ሰለላሁ ዐለይሂ ወሰለም ሰገዱባት። ዑመር ምን አለ? ቱሰሊ ዐለይሃ ወቀድ ዘነት፣ ዝሙት ሰርታ ስታበቃ ጭራሽ ሰግድባታለህ እቺ ሴት ላይ? ያው ዝሙት ከባድ ወንጀል ነው፣ አደገኛ ወንጀል ነው። ረሱል ሰለላሁ ዐለይሂ ወሰለም የዚች ሴት ተውባ በጣም ከባድ እንደነበር፣ ምን ያህል ኃይል እንዳለው፣ ምን ያህል እንደተጸጸተች፣ ወደ አላሁ ስብሐነሁ ወተዓላ ምን ያህል እንደተመለሰች ሲናገሩ ምን አሉ? ለቀድ ታበት ተውበተን አሉ ረሱል፣ ለቀድ ታበት ተውበተን ለው ቁሲመት በይነ አህሊል መዲነቲ ለወሲዐትሁም። እቺ ሴት ያደረገችው ተውባ በመዲና ሰዎች በአንድ አይደለም፣ በ10 ሰው አይደለም፣ በ70 ሰዎች መሃል ወንጀለኞች 70 ሰዎች ኖረው ቢከፋፈል የሚበቃ ተውበት ነው ያደረገችው አሉ ረሱል። በጣም ከባድ ነው። ስለዚህ አላህ ከኛ እንዲህ አይነትን ተውበት ይፈልጋል። ጥሩ ተውባ ስናደርግ ብዙዎቻችን የምንስተው ብዙዎቻችን ማንተገብረው ነገር ምንድነው? ለተውባ ሸርጦች እንዳሉት፣ መስፈርቶች እንዳሉት፣ አደቦች እንዳሉት እንዘነጋለን። ስናጠፋ አስተግፊሩላህ ብቻ ማለት ይመስለናል። አራት ወይም አምስት ሸርጦች እንዳሉት ዑለማዎች ይጠቅሳሉ። እነዛን አጠር አድርገን እናነሳለን። አንደኛው አልኢኽላስ፣ አልኢኽላሱ ሊላሂ፣ ተውበት በማድረግ ምንድነው የፈለኩት? ምንድነው መፈለኩት ማለት አለብኝ። ኢኽላስ ሊኖረኝ ይገባል። በዛ ተውበቴ ላይ ተውባዬን ለአላሁ ሱብሓነሁ ወተዓላ ማጥራት መቻል አለብኝ። ብዙ ሰዎች ከሆነ ስራቸው ሲወጡ አጠገባቸው ያሉ ሰዎችን ነው የሚያዩት። በቃ ጓደኛዬ ያደንቀኛል ወይም ጓደኛዬ ታደንቀኛለች፣ ራቆቴን መሄድ ትቼ ኒቃብ በመልበሴ ኒቃቢስት ትባላለሁ በዚህ ተውበቴ ብላ ከሆነ ተሳስታለች። ሌላው አንዳንድ ሰዎች የሆኑ ሰዎችን ከሆነ ቦታ ላይ ያወጡና ወይም ተውበት እንዲያደርጉ ይጠይቋቸዋል። በተለይ ዘፈን ዓለም ውስጥ ያሉ ሰዎችን ሙስሊሞች ሆነው ማለት ዘፈኑን ተውና እዚህ መተህ እስላማዊ ነሺዳ ትላለህ፣ እስላማዊ መንዙማ ትላለህ፣ እዚህ መተህ ብዙ ስራ አለ፣ እስላማዊ art አለ ብለው ካልተሻለ ነገር ወደ ሌላ ብዙም ወዳልተሻለ ነገር ያመጡታል ማለት። ከዛ ሰውየው ለዚህ ሲል ፈየቱ ተውበት ያደርጋል። ከዛ ተመልሶ ሲመጣ እዚህ ጋር ሲሰግድ አይታይ፣ ስለ እስልምና የተለያዩ ህግጋቶች አህካሞች አይገነዘብ። ላ እርግፍ አድርገህ መተው አለብህ። ለአላህ መሆን አለበት። ኢኽላስ ከሌለው ዋጋ የለውም ያው ተውባ። ثانيا ሁለተኛው الندم على ما فات من الذنوب፣ ካሳለፍናቸው ወንጀሎች ቅድም እንዳልነው መጸጸት ያስፈልጋል። በእያንዳንዱ ወንጀል ላይ በጣም ውስጣችንን ሊኮረኩመን ይገባል፣ ሊሰማን ይገባል። والحزن على فعلها፣ ይሄን እንዴት ልሰራው ቻልኩ ብሎ ሰውየው ለቀናት ማዘን መቻል አለበት። ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም الندم هو التوبة ያሉት። መጸጸት ነው ተውባ ማለት። ጸጸት ከሌለው ተውባ ይባላል። ثالثها الإقلاع عن الذنب والمعصية፣ ሰውየው ከዛ ወንጀል ሙሉ ለሙሉ አካሉን መውጣት አለበት። እዛው ቆሞ ተመልሻለሁ ቢል ወይም ደግሞ ተመለስኩት ካለው ተግባር ነገ ብናገኘው ኸምር እየጠጣ ኸምር ከሚጠጣ ጓደኛ ጋር ወይም ደግሞ ኸምር ቤት ቁጭ ብሎ እኔ ተመልሻለሁ ቢል ያው ነገ ወደዛ ከመመለስ ቅሮት የለውም፣ ይሄ ሰው ያገኘዋል። አራተኛው العزم الصادق على عدم العودة፣ ወደዛ ወንጀል ላይመለስ እውነተኛ የሆነ ቆራጥነት ያስፈልጋል። ቆራጥነት ያስፈልጋል። ወደፊት እኔ እዚህ ወንጀል ላይ ተመልሼ አልገኝም። كما لا يرجع اللبن إلى ضرعه፣ ወተት ወደ ጋቱ እንደማይመለሰው። ወተት ከታለበ በኋላ እንዴት ነው አላቢው ወደ ጋቱ ይግባ ጋቱ ባዶ ሆኗል ቢል ይሞክራል? አይሞክርም አይደል? ልክ እንደዚያው ሰውዬ ወደ ወንጀሉ ላይመለስ በዚህ ልክ አዝም ማድረግ አለበት ማለት ነው። ሌላው ألا تكون قبل فوات قبولها፣ ተውባ ተቀባይነት ከሚያገኝበት ጊዜ ወይም ያን ጊዜ ያመለጠ መሆን የለበትም። ጣረ ሞት ላይ ሆኖ ሰውየው አሁን ተመልሻለሁ ቢል አይሆንም። قال إني تبت الآن ቢል ጊዜው አብቅቷል ማለት ነው። ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም من تاب قبل أن تطلع الشمس من مغربها تاب الله عليه፣ ፀሐይ ከመውጫዋ ከመውጣቷ በፊት ቅያማ ከመድረሱ በፊት ተውበት ያደረገ ሰው አላህ ተውበቱን ይቀበለዋል። ሌላው ተውባ አገልግሎት ከማይኖረው ጊዜ ውስጥ አንዱ ፀሐይ ከመግቢያዋ ስትወጣ ነው። እንግዲህ የዛሬ መልእክቴን ማጠቃለው ወይም የዛሬን التوبة قبل رمضان የተሰኘውን ምክሬን ማበቃው ወደ አላሁ ስብሓነሁ ወተዓላ ትክክለኛ ተመላሽ ሆነው ከተመለሱ ሰዎች የታሪክ ገጽ ላይ ካገኘሁት የቢሽር ብን አልሐሪት ታሪክን በማውሳት ይሆናል። ቢሽር ብን ሐሪት ይህ ሰው ዛሬ ወጣቶች ወይም ደግሞ የተለያዩ ሰዎች የተለያዩ ክበብ ላይ መሸታ ቤት ላይ እንደሚጨፍሩት እንደሚዝናኑት ሚዝናና ሰው ነበር። في زمن لهوه في داره የጭፈራ ሰዓቱ ላይ وعنده رفقاؤه يشربون ويطربون ጓደኞች አሉት አብረው ያንን ነገር የሚያፋፍሙ ያንን ወንጀል የሚያሟሙቁ እየጠጡ ከበሮ እየመቱ። فاجتاز بهم رجل من الصالحين ከደጋጎች አንድ ሰው በዛ ደጅ ላይ አለፈ በምሽት። ይሄን ሰው ለምን አልገስጸውም አለ። ይሄን ሰው ለምን አልመክረውም? አገር እየረበሸ እየጨፈረ እየደነሰ ከሚቧርቅ እንዲህ ከሚሆን መክሬው ገስጬው በቅኔ መታ አድርጌው ባልፋለና فدق الباب በሩን አንኳኳበት። فخرجت إليه جارية የሱ ሰራተኛ ነው የወጣችው። فقال لها አላት صاحب هذا الدار حر أو عبد የዚህ ቤት ባለቤት ባሪያ ነው ወይስ ጨዋ ነው? በባርነት ያለ ሰው ነው ወይስ ጨዋ ነው? እንዲህ አድርጎ አገር የሚረብሸው እንዲህ አድርጎ የሚጨፍረው ምን አይነት ሰው ነው አላት። فقالت አለችው بل حر የዚህ ቤት ባለቤት ማለት حر ነው፣ ጨዋ ነው፣ ራሱን በነፃነት የሚያኖር ሰው ነው እንደ ዱንያ። فقال صدقت አላት። ቅኔ ነው የፈለገው። አዎ ለነገሩ እውነት ብለሻል አላት። لو كان عبدا لاستعمل أدب العبودية ይህ ሰው ባሪያ በነበረ ኖሮ የባርነትን ስርዓት ይይዝ ነበር። ለጌታው ትክክለኛ ባሪያ ይሆን ነበር። حر ስለሆነ ነው እንዲህ ሆነው። وترك اللهو والطرب ይሄንን ጨዋታውና ይህንን ዛዛታው ይህንን ጭፈራውን ያቆም ነበር አላትና ሾልኮ ሄደ። ቤት ውስጥ እየጨፈረ ያለው ቢሽር ኢብን አልሓሪት ይህንን ንግግራቸው ሰምቷል ከርቀቱ። ማን ነው አላት። ويحك من كلمك على الباب፣ በር ላይ ሆኖ ያናገረሽ ማን ነው አላት። በባዶ እግሩ እየሮጠ ተከተለው። በዚህ በኩል ነው የሄደው አለችው። ደረሰበት። فقال አለው አግኝቶት፣ አንተ يا سيدي وقفت بالباب وخاطبت الجارية፣ አንተ ነህ በሬ ላይ ቆመህ ያቺን አገልጋይን ያናገርካት አለ። قال نعم አዎ። ትንሽ የተወሰነውን ጭምጭምታውን ሰምቶ ስለነበረ قال أعد علي الكلام፣ እባክህን እባክህን ለእሷ የነገርካትን ነገር በር ላይ መጥተህ የተናገርከውን ነገር ድገምልኝ አለ። فأعاده ያንን ደገመለት፣ ያንን ደገመለት። የዚህ ቤት ባለቤት ባሪያ ነው ወይስ ጨዋ ብዬ ነው የጠየቅኩት? ጨዋ ነው አለች። ልክ ነው፣ እንደ ጨዋ ስለሆነ ነው እንዲህ ሆነው። ባሪያ ቢሆን ኖሮማ እንዲህ አይሰራም ነበር ብዬ ነው ያለፍኩት አለው። ይህን ሲለው ቢሽር ብን አልሓሪት አልቻለም። فمرغ بشر حده على الأرض፣ ጉንጩን ወደ መሬት ዝቅ ብሎ ከአፈር ጋሽ። وقال بل عبد عبد አለ። ተመለሰ። ካሁን በኋላ አብድ ነኝ፣ የአላህ ባሪያ ነኝ፣ የአላህ ባሪያ ነኝ አለ። ثم هام على وجهه حافيا حاسرا፣ በባዶ እግሩ መሄድበት ጠፋው። ራሱን ሳተ፣ ራሱን ሳተ፣ ወደ ቤቱ አልተመለሰም። حتى عرف بالحفاء፣ ይሄ ጫማ የማይለብሰው ሰውዬ ተብሎ እስኪታወቅ ድረስ ሰዎች ይጠይቁታል። ተውበት ካደረገ በኋላ لم لا تلبس نعالا፣ ለምንድን ነው ጫማ ማትለብሰው አሉት። قال لأني ما صالحني مولاي إلا وأنا حافي፣ እኔ እኮ ጌታዬ አልታረቀኝ፣ ከጌታዬ ጋር እርቅን አልፈጠርኩም፣ እኔ ባዶ እግሬ ሆኜ እንጂ አለ። فلا أزول عن هذه الحالة حتى الممات፣ በዚህ ሁኔታዬ ከመሆን እስከ ሞት ድረስ አልወገድም፣ እንዲሁ ባዶ እግሬን ነው መሆኑ። እንግዲህ ተውባ ሳዲቅ፣ ሰዎች እውነተኛ የሆነ ተውባ ልቦናቸው ውስጥ ሲገቡ ወደዚያ ነገር ተመልሰው አይዞሩ። የቀረኝ ዕቃ ነበር ወይ ያንን የምጫወትበትን ነገር ሽጬ ገንዘቡን ላግኝ አይሉ። አይናቸውን ወደ አላህ ነው ሙሉ ለሙሉ የሚያዞሩት። ይሄ ትልቅና ድንቅ ታሪክ ነው። ረመዳን ከመምጣቱ በፊት ወደ አላሁ ስብሓነሁ ወተዓላ ሁላችንም ልንመለስ ይገባል። ረመዳንን ከሚጠቀሙ ሰዎች ልንሆን ይገባል። ለመጠቀም ደግሞ ቅድም እንዳልነው التخلية قبل التحلية ያስፈልጋል። ረመዳን ሳይመጣ መጀመሪያ ውስጣችን ላይ ያለውን በሽታ ማጽዳት አለብን። የምቀኝነት፣ የጥላቻ፣ ሰዎችን አሳንሶ የማየት፣ የንፍቅና፣ የሽርክ፣ የቢድዓ የተለያዩ በሽታዎችን ውስጣችንን ካጸዳን በኋላ ረመዳን ይዞት የሚመጣው በረካ የቁርአንን፣ የሲያምን፣ የእዝነትን፣ የረዴትን ወር ውስጣችን ላይ ለማስገባት ተውባ ያስፈልገናልና ወደ አላሁ ስብሓነሁ ወተዓላ እንመለስ እላለሁ። የዛሬን በዚያ አብቅቻለሁ። هذا وصلى الله على نبينا محمد وعلى آله وصحبه وسلم.